የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ የ2016 በጀት ዓመት አፈጻጸምና በ2017 እቅድ ሴክቶሪያል ጉባኤ ላይ የተገኙት የክልሉ ርዕሰ መስተዳደር አቶ እንዳሻው ጣሰው በበጀት ዓመቱ በተበላሸና በተዛባ መንገድ ይመራ የነበረውን የንግድ ስርዓት ማስተካከልና ወደ ህጋዊ መንገድ ማምጣት መቻሉን የገለጹት።
ሽግግር ወቅት ስለነበር ከደቡብ ብሔር ብሔረሰቦች ክልል ወደ ማዕከላዊ ኢትዮጵያ ክልል ወጥተን እስከምንመጣ በነበሩ ጊዜዎች የንግድ ስርዓቱ ተበላሽቶ ነበር። ሀይ የሚለው ሰው አልነበረም፣ የሚቆጣጠረው ሰው አልነበረም። ለ6 ወር ለ7 ወር ቆሞ ነበር። አንዱ ችግር ብለን ያነሳነው ንግድ ነበረ። ያኔ ንግድን በዘላቂነት መፍትሄ ለማምጣት ሴክተሩን ከማጠናከር ጀምሮ ግብረ ኃይሉን አቋቁመን ወደ ተሟላ ስራ ነው የገባነው። ይሄ ወደ ተሟላ ስራ መግባታችን በርካታ መሻሻሎችን አሳይተናል። አሁንም የሚቀሩ ነገሮች አሉ።
ህገወጥ ንግድንና ኮንትሮባንድን ለመከላከልና ለመቆጣጠር የክልሉ ንግድና ገበያ ልማት ቢሮ እንዲሁም የተቋቋመው ግብረ ኃይል ስራውን አጠናክሮ ማስቀጠል ይገባል ያሉት ርዕሰ መስተዳደር እንዳሻው ጣሰው የንግድ ስርዓቱን ማዘመንና ፍትሐዊነትን ማረጋገጥ እንደሚገባም ገልጸዋል።
የንግድ ስርዓቱን ማዘመን እጅግ በጣም ያስፈልጋል። በነገራችን ላይ የንግድ ስርዓት ያልተስተካከለበት ከተማና የገቢ ስርዓት ያልተከታተለበት ከተማ ቀንጨራ ነው የሚሆነው። ይቀነጭራል፣ አያድግም። ዝም ብላችሁ አካባቢያችሁን test አድርጉ። ከተሞችን መጥራት አልፈልግም። እነዛ ከተሞች ገንዘብ አላቸው፣ ብዙ ባለሀብት አላቸው። የንግድ ስርዓቱና የገቢ ስርዓቱ ስላልተስተካከለ ከተሞቹ አላደጉም። ሌላው የምንወስደው ፍትሃዊነት ነው። ፍትሃዊነት በንግድ ስርዓት ውስጥ ፍትሃዊነት ያስፈልጋል። ህጉን ስርዓቱን ጠብቀው የሚጓዙ ነጋዴዎችን ሁልጊዜ ማበረታታት፣ በሚሰሩት ስራ ተጨማሪ ነገር እንዲሰሩ ማድረግ ያስፈልጋል። ህገወጥ ደግሞ የሆኑ አካላት ካሉ መምከር፣ መገሰጽ፣ ማስተማር በዘርፍ ማህበራት አማካይነት፣ በእኛ indoctrinate የሚያደርጉ ሰዎች በእነሱ አማካይነት፣ ከዛ የዘለለ ጉዳይ ደግሞ ሲኖር ህግ የማስከበር ስራ መስራት ያስፈልጋል።
አገልግሎት አሰጣጥን በማጠናከርና መልካም አስተዳደርን በማስፈን ህብረተሰቡን በቅንነት ማገልገል ይገባልም ብለዋል።
አሁን እኛ አገልግሎት አሰጣጥን ነጥለን አናይም። የጀመርነው ዘመቻ አለ። አጠቃላይ good governance መልካም አስተዳደርን ለማስፈን በ2017 የሚሰሩ እጅግ በጣም ጠንካራ ስራዎች አሉ። በዚህ ሴክተር ላይ የሚሰራሉ። እሱን ተባብረን ተጋግዘን በደንብ መስራት ይኖርብናል። ተባብረን የምንሰራው ህብረተሰቡ እንዲጠቀም ሌላ ዓላማ የለንም። ሁለተኛ ይሄ ዘመን ተሰጥቶናል፣ season ኡ ተሰጥቶናል እንድናገለግል አይደለም። ጥሩ ነገር ሰርተን ጥሩ ነገር አገልግለን እንሂድ። ማህበር የምትመሩ ሰዎች ጥሩ ነገር ስሩ። እኛ አመራሮች እዚህ ያለን ነገር ጥሩ ነገር እንስራ። ከኛና ከናንተ በሚዋጣው ጥሩ ነገር ህብረተሰቡ ይጠቀም፣ አይንገላታ።
በቀጣይ በ2017 በጀት ዓመት በንግዱና በሌሎችም ተግባራት የክልሉን ሰላምና ጸጥታ ማረጋገጥና ማጽናት እንዲሁም ምርታማነትንና የህዝብ ተጠቃሚነትን ለማረጋገጥ መስራት እንደሚገባም አሳስበዋል።
አንደኛው የክልሉን ሰላምና ጸጥታ ማረጋገጥ ማጽናት፣ ሰው 24 ሰዓት እንዲንቀሳቀስ ማድረግ። አንዳንድ አካባቢዎች የተፈጥረው እስካሁን ያልተቋጩ ችግሮች አሉ። እሱ ይቋጫል። ግን ሰው እንዲንቀሳቀስ ንግዱን እንደ ልብ ከአንድ ቦታ አንድ ቦታ እንዲወስድ፣ እንዲሄድ፣ እንዲመላለስ ማድረግ ያስፈልጋልና ሰላም ላይ ሁሉም ሰው ተመሳሳይ አቋም ሊይዝ ይገባል። ሁለተኛ ምርታማነትን ማረጋገጥ፣ በተለይ በግብርና ስራችን ላይ ሁሉንም season ኦች ተጠቅመን የበልጉንም የበጋውንም የመኸሩንም ተጠቅመን ምርታማነትን መጨመር ያስፈልጋል። ምርታማነትን ከጨመርን በኋላ ምርቶቻችን ወደ ገበያ ማውጣት ነው። በተለይ Sunday ከሰንበት እስከ ሰንበት ባልነው በዚህ ዓመት ወደ 104 ደርሰናል። ለሚቀጥለው 34 እንጨምራለን። በአመቱ መጨረሻ ላይ ወደ 138 እስከ 140 የሚሆን ከሰንበት እስከ ሰንበት ገበያዎች ይኖራሉ። አርሶ አደሩ ምርቱን በደንብ እዛ እንዲያቀርብ እናደርጋለን። ሸማቹ እንዲገዛ እናደርጋለን። በዚህ ስራዎች በሙሉ ደግሞ የህዝቡ ተጠቃሚነትን ማረጋገጥ አለብን። ስራችንን ስንሰራ ህዝቡ ከጎናችን ቆሞ ይሄን ጥሩ ሰርታችኋል፣ ይሄ ይቀራችኋል፣ ይሄ ጥሩ ነገር ስለሰራችሁ ጎሽ፣ ይሄ ደግሞ ስላልሰራችሁ ይቀራችኋል የሚልበትን ጊዜ ለማመቻቸት በ2017 እነዚህን አስበናል።